ያለማሸነፍ ጉዟቸውን ቶትንሃሞችም ለመግታት አርሴናሎችም ያለመሸነፍ ጉዟቸውን ለመቀጠል ይሄዳሉ። ሌላኛው የአርሴናል ፈተና በደርቢው ጨዋታ ሁሌም አንድ ተጫዋች አለ፣ ሃሪ ኬን ነው። በደርቢው 17 ጨዋታዎች ላይ 13 ግቦችን በማስቆጠር ክብረ ወሰን ይዟል ሃሪ ኬን። በነገው ጨዋታም ተጠባቂው ይሄ ጨዋታ ነው። ባለፈው ግንቦትም ሁለት ግቦችን ማስቆጠሩን እናስታውሳለን እና የነገው ጨዋታ በሰሜን ለንደን ደርቢ በአርሴናልና በቶትንሃም መካከል 8 ሰዓት ተኩል በኤምሬትስ ይጠበቃል። ማን አሸናፊ ይሆናል? ምናልባት ቶትንሃም የሚያሸንፍ ከሆነ፣ በኤምሬትስ ያለማሸነፍ ጉዞውን የሚገታና የሚያሸንፍ ከሆነ የሊጉን መሪነት ይረከባል። አርሴናል ደግሞ ሁለተኛ ደረጃ ላይ ይቀመጥና የማንቸስተር ደርቢ ጨዋታ እስከሚደረግ ድረስ ደረጃውን የመምራት እድል ሊኖራቸው ይችላል። የነገው ጨዋታ በትልቁ ይጠበቃል። ከጉዳት ጋር በተገናኘ በአርሴናል በኩል መሐመድ ኤልኔኒ፣ ስሚዝ ሮው፣ ሴድሪክ ሶዋሬዝ አይኖሩም። ቶማስ ፓርቴ፣ ቴርኒና ዚንቼንኮ ደግሞ ለነገው ጨዋታ የመድረሳቸው ነገር አጠራጣሪ ነው። ኦዴጋርድን ጨምሮ በቶትንሃም በኩል ሁጎ ሎሪስ፣ ቤን ዳቪስ እና ሉካስ ሞራ ጉዳት ላይ ስለመሆናቸው ተሰምቷል። ወደ ሌሎች መረጃዎች እንለፍ። የሪያል ማድሪዱ ፌዴሪኮ ቫልቬርዴ የመስከረም ወር የላሊጋው ኮከብ ተጫዋች ተብሎ ተመርጧል። ሪያል ማድሪድ ስድስቱንም የላሊጋ መክፈቻ ጨዋታዎች ሲያሸንፍ ትልቁን ሚና የተጫወተ ተጫዋች ነው። በመስከረም ወር ኮከብነት ሮቤርቶ ሌቫንዶቭስኪ ከባርሴሎና፣ የአትሌቲኮ ቢልባኦ ወጣት አጥቂ ኒኮ ዊሊያምስ፣ የቪያሪያሉ ዳኒ ፓሬሆ፣ የቫሌንሺያው ሳሙኤል ካስቴሌሆ፣ የሪያል ሶሴዳዱ ብራይስ ሜንዴዝ እና የቤቲሱ ሉዊስ ፊሊፔ በእጩነት ቀርበው ነበር። ቫልቬርዴ ግን አሸናፊ ሆኗል። ሁለት ግቦችን አስቆጥሮ በማድሪድ ደርቢም የአሸናፊነቷን ግብ ማስቆጠር የቻለ ተጫዋች እንደሆነ ይታወቃል። ለሪያል ማድሪድ በሁሉም ውድድሮች በ9 ጨዋታዎች በስድስት ግቦች ላይ ቀጥተኛ ተሳታፊ እንደሆነም ይታወቃል። የኤርሊንግ ብራውት ሃላንድ አባት አልፍ ሃላንድ ሪያል ማድሪድ የልጃቸው የኤርሊንግ ብራውት ሃላንድ ሶስተኛ መዳረሻ ምርጫው እንደነበረ ተናግሯል። በቦሩሲያ ዶርትሙንድ ባሳለፋቸው 2 ዓመታት በ89 ጨዋታዎች 86 ግቦችን ማስቆጠሩ በታላላቅ ክለቦች እንዲፈለግ ማድረጉ ይታወቃል። ወደ ሲቲ ከተዛወረም በኋላም በ11 ጨዋታዎች 14 ግቦችን አስቆጥሯል። በፕሪሚየር ሊጉ በ7 11 ግቦችን፣ በቻምፒየንስ ሊግ ደግሞ ሶስት ግቦችን ማስቆጠሩ ይታወቃል። ለሲቲ ከመፈረሙ በፊት ከበርካታ ክለቦች ጋር ስሙ ሲያያዝ እንደነበር ይታወቃል። አባቱ አልፍ ሃላንድ ግን የመጀመሪያ ምርጫችን ማንቸስተር ሲቲ ነው ብሏል። አባቱም በዚህ ክለብ ተጫውቶ እንዳሳለፈ ይታወቃል። ሁለተኛ ምርጫችን ደግሞ ባየር ሙኒክ ነው። ሶስተኛው ምርጫችን ነው ሪያል ማድሪድ። አራተኛው ምርጫ ፒኤስጂ ነበር ብለው አስተያየታቸውን ሰጥተዋል። የእንግሊዝ ክለቦችም ነበሩ በደረጃው ውስጥ የነበሩ ሊቨርፑል እና ቼልሲ፣ ከዚያ ባርሴሎናም ነበር ብለዋል። የማንቸስተር ዩናይትድን ስም ግን አልጠሩም። ሪያል ማድሪድ ግን አሁንም ይህንን ልጅ ከመፈለግ ወደ ኋላ አላለም። የቤንዜማ የረጅም ጊዜ ተተኪ ለማድረግ በ2024 ጥያቄውን ያቀርባል ተብሎ ይጠበቃል። 180 ሚሊዮን ፓውንድ የውል ማፍረሻ ይጠይቃል ተብሎ ይጠበቃል። አንቶኒዮ ኮንቴ ከሰሜን ለንደን ደርቢ በፊት በሰጡት መግለጫ ቶትንሃም በሳቸው ደስተኛ እንደሆነ አስተያየታቸውን ሰጥተዋል። ውላቸውን በውድድር ዓመቱ መጨረሻ ያጠናቅቃሉ። ከሰሜን ለንደን ደርቢ በፊት በሰጡት አስተያየት ነው የተናገሩት። ውሉም አማራጭ እንደሌለው፣ ክለቡና ማናጀሩ አብረው የመስራት ፍላጎት ካላቸው ይቀጥላሉ፣ ካልፈለጉ ደግሞ ያበቃላቸዋል የሚል አስተያየታቸውን ሰጥተዋል። ወሳኙ ነገር እኔ በበኩሌ በስራዬ ደስተኛ ነኝ። ከተጫዋቾቹ ከዳንኤል ሌቪ፣ ከፋቢዮ ፓራቲች ጋር ጥሩ ግንኙነት አለኝ። ክለቡም በሁኔታዎች ደስተኛ እንደሆነ አስባለሁ ብለዋል። ዛሬ ግን ወሳኙ ነገር ከአርሴናል ጥሩ ውጤት ይዘን መውጣታችን ብቻ ነው ብለው አስተያየታቸውን ሰጥተዋል። በዓለም ዋንጫ እረፍትም ድርድሩ ይደረግ እንደሆነ ተጠይቀው ምንም ትክክለኛ ጊዜ የለውም፣ ነገም ሊሆን ይችላል፣ በፕሪሚየር ሊጉ መጨረሻ ቀንም ሊሆን ይችላል የሚል አስተያየታቸውን ሰጥተዋል። ስማቸው ከዩቬንቱስ ጋር እየተነሳ ነበር እና ይህንንም ተጠይቀው ይሄ በፍጹም ትክክል አይደለም፣ ለዩቬንቱስ አሰልጣኝ ማክስ አሌግሪም እንደዚሁም ለቶትንሃም ለምሰራበት ክለብ ክብር መንፈግ ነው ብለው አሰልጣኝ አንቶኒዮ ኮንቴ አስተያየታቸውን ሰጥተዋል። ከጨዋታው በፊት ነው እንግዲህ በቶትንሃም መቆየት ፍላጎት እንዳላቸው የተናገሩበት ነው። የማድሪዱ አማካይ ሉካ ሞድሪች በጀርባ ጉዳት ምክንያት ለ10 ቀናት ከሜዳ ይርቃል። ለሀገሩ ሲጫወት ነው ይሄ ጉዳት ያስተናገደው። ከኦሳሱና ጋር በሚኖረው የላሊጋ ጨዋታ፣ በቻምፒየንስ ሊግ ከሻክታር ዶኔትስክ እንደዚሁም ሌላ ጨዋታ ከሄታፌ ጋር፣ በጥቅምት ወር አጋማሽ የሚጠበቀው የክላሲኮ ጨዋታም የመድረሱ ነገር አጠራጣሪ ነው ተብሏል። መረጃዎች እነዚህ ናቸው። ዮሱፍ፣ አመሰግናለሁ።